ጤና ይስጥልኝ ተመልካቾቼ፣ እንዴት ናችሁ? ደህና ናችሁ ሆይ? እኔ የድንግል ማርያም ልጅ ከአጥናፍ እስከ አጥናፍ የተመሰገነ ይሁን በጣም ደህና ነኝ። ለሀገራችን ለኢትዮጵያ ሰላም፣ ፍቅር፣ አንድነት፣ መዋደድ፣ መተዛዘን፣ መከባበር፣ ማስተዋልን አምላክ ያድልልን። ተመልካቾቼ፣ ዛሬ እንግዲህ ይዤላችሁ የመጣሁት ቋንጣ ነው። ቋንጣ በቤቴ ውስጥ እንዴት አድርጌ እንደምሰራ ላሳያችሁ ነው የመጣሁት። እንደምታዩት እዚህ ጋር አሁን ቀይ ስጋ አለኝ። ትንሽ ነጭ ነጭ የተውኩበት አውቄ ነው። እዚህ ጋር ሚጥሚጣ አለኝ፣ 2 የሾርባ ማንኪያ ሚጥሚጣ ነው ያለኝ። እዚህ ጋር ደግሞ 2 የሾርባ ማንኪያ ኮሮሪማ ነው። ሚጥሚጣው ስር ሆኖ ነው እንጂ 2 የሾርባ ማንኪያ ነው። እዚህ ጋር ደግሞ 1 የሾርባ ማንኪያ ጨው አለኝ። እንግዲህ እነዚህን በአንድ ላይ አድርጌ ቋንጣ ሰራለሁኝ። አሁን ዘለዘላለሁኝ። እንግዲህ በቤቴ ውስጥ ቋንጣ ስሰራ ሁልጊዜ አገሬን ነው የሚያስታውሰኝ። ስለዚህ በቃ ቋንጣ እኔ ሁልጊዜም ስፈልግ ስፈልግ እንደዚህ ነው እየዘለዘልኩኝ እያደረግኩኝ የምበላው። ግን በ oven ም ማድረግ ይቻላል። ግን ጣዕሙ ሁልጊዜ በአየር የምናደርቀው ቋንጣና በ oven ውስጥ የምናደርቀው ቋንጣ taste ኡ ትንሽ ይለያያል። በ oven ም አድርጌው ሞክሬዋለሁ እና በ oven የሚሆነው ትንሽ የጥብስ ጥብስ ጥብስ ይላል። ትንሽ ብዙም ባይሆን ጥብስ ጥብስ ይላል። ይሄ ግን ድርቅ ነው የሚለው ራሱና ሁልጊዜም እንደዚህ እየዘለዘልኩኝ በደንብ አድርጌ ሰቅዬ ያው አድርቄ ነው የምበላው። ያው ቶሎ ይደርቃል ደግሞ ብዙ ጊዜ አይፈጅም። ያው ሽታ አይኖረውም። ለምን ሚጥሚጣ ጨው ምናምን ስለሚደረግበት ሽታ አይኖረውም። ስለዚህ እንደዛ እያደረግኩኝ አደርቀዋለሁ ማለት ነው። አድርቄ ነው የምበላው። ያው ለመድረቅ ቢወስድበት ቢወስድበት 1-2 ቀን ቢወስድበት ነው። ከዛ ይበልጥ አይሆንም። ግን ያው ብርድ ከሆነ አላደርግም። ግን ሁልጊዜም በሙቀት ሙቀት በሚሆንበት ሰዓት ነው። የኛ አየር ሙቀት የለውም፣ በኃይልም አይሞቅም። ግን ለቋንጣ ማድረቅ አለው። እንደዚህ ነጭ ነጩን የተውኩት አገር ቤት ቋንጣ ሲዘለዘል ነጭ ይኖረዋል፣ ጮማ ማለት ነው። ያው organic ስለሆነ ጮማው ይኖራል። እዚህ ሀገር ግን organic ቢሆንም ጮማው ጥሩ አይመስለኝም። ስለዚህ ያሉ ስለማልወደው ጮማውን አልተውም። ግን እቺ ነጭ ነጯን የተውኩት በቃ ትንሽ ነጣ ብሎ እንዲታይ ብዬ ነው። እንደዚህ እየዘለዘልኩ እንግዲህ እንትን ላለው አስቀምጠዋለሁ ማለት ነው። እንዲህ እየዘለዘልኩኝ አስቀምጥና ለምፈልገው ነገር ሲሆን አሁን ለምሳሌ ቡላ ልስራ ብል ለቡላ ከዚህ ላይ ነው አረጋለሁኝ። የቋንጣ ጥብስ የሆነ ነገር ስፈልግ በቋንጣ የሆነ ነገር ቤቴ ውስጥ ካለ ያው አንስቼ አደርጋለሁ ማለት ነው። ስለዚህ ያው አዘጋጅቼ አስቀምጣለሁ። ያው አይቀመጥም ቋንጣ እንደምታውቁት ብዙ ጊዜ ቤት አይቀመጥም፣ ይበላል። ቶሎ ቶሎ የሚበላ ነገር ነው። እና ግን ያው ከስር ከስር እየሰራሁኝ አዘጋጃለሁ ማለት ነው። ድርቅ ስለሚል ደግሞ ጤናማም ነው፣ ጮማ ስለሌለው ብዙ ጮማም የለውም። ስለዚህ ጤናማ ነው። ያው እንዲያርጋችሁ ሞክሩት። ደግሞ ብዙ ጊዜ ስለማይፈጅ እንትን አይልም፣ አይጎዳንም። ሁሉንም ዘልዝዬ ተመልሼ እመጣለሁ። ጠብቁኝ። ይኸው እንደምታዩት እንግዲህ ዘልዝዬ መጥቻለሁ። አሁን ከጨው ጋር ያው ጨው ይኸውና ከጨው ጋር አድርጌ ነሰንስበትና አሸዋለሁ ማለት ነው። ያው በደንብ መታሸት አለበት፣ ጨውና ስጋው መገናኘት አለበት በደንበኛ። እጄን ታጥቤያለሁኝ። አሁን እንደዚህ እያደረኩኝ በደንብ አሸዋለሁኝ። በደንብ አድርጌ አገናኘዋለሁኝ። በደንብ መታሸት አለበት፣ መገናኘት አለበት። ስጋውና ጨው መገናኘት አለበት። በተራ በተራ የጨመርኩት እናንተ ሁሉንም አንድ ላይ ደባልቃችሁ ማድረግ ትችላላችሁ። እኔ በተራ በተራ ያረኩት ጨው ስጋው ውስጥ በደንብ የጨው taste እንዲኖር ብዬ ነው መጀመሪያ ጨውን ያደረኩት። እና እናንተ ግን እንደፈለጋችሁ ሁሉንም አድርጎ ቢደረግም ሁሉም አንድ አይነት ነው።
እኔ የሚያስደስተኝ ግን እንደዛ ስለሆነ ነው። አሁን እንዲህ ካደረኩት በኋላ ደግሞ አመጣና ኮሮሪማዬን ደግሞ ጨምርበታለሁ ማለት ነው። ሁላችሁ እዚህ ጋር ኮሮሪማ አለ። ኮሮሪማውን አደርግበታለሁ። አሁን ኮረሪማውንም ልክ እንደ ጨው እንደዛው አሸዋለሁ፣ በደንብ አድርጌ አገናኘዋለሁ። ያው ቅመሙ መዳረስ አለበት ከሁሉም ጋር። በደንብ መታሸት አለበት። እንዲህ እንደምታዩት እያገላበጥኩ እያሸሁት ነው ለማገናኘት። በደንብ ሲታሽ ያው ከቅመሙም ከጨውም ጋር ሲገናኝ ጣዕሙ ቆንጆ ይሆናል። አሁን ደግሞ እንትኑን ልጨምርበት፣ ኮረሪማውን ማለት ነው። አሚን ሚጥሚጣውን ትንሽ በዛ ያደረኩት፣ ሚጥሚጣ በዛ ሲሉ የሚያቃጥል ነገር እወዳለሁ፣ ለዛ ነው። ሚጥሚጣውና ስጋውንም እንደዚሁ አሁንም አብሬ ልክ እንደ ሁለቱን እንዳሸሁት፣ እንደ ኮረሪማው እንደ ጨው አብሬ ደግሞ እሱንም እንደዚሁ በደንብ አሸውና አገናኘዋለሁኝ። በደንብ መታሸት አለበት። በደንብ አሸዋለሁኝ እስከሚገናኝ ድረስ። አቤት ሽታው ራሱ እንዴ ቆንጆ ሆኗል መሰላችሁ። በጣም ነው ሽታው ደስ የሚለው። ገና ካሁኑ በጣም ቆንጆ ሆኗል ሽታው ራሱ። ሲሰቀል ራሱ ቤት ውስጥ በቃ ሽታው በጣም ነው ደስ የሚል። ያው ከዛ ላይም እያወረድን ያው ይበላለታል። ቆንጆ ነው፣ በጣም ነው ደስ የሚለው። ልክ የኢትዮጵያ የኢትዮጵያን ነው የሚለው፣ ምንም ልዩነት የለውም። ያው አሁን ይሄን ደግሞ ምን አደርጋለሁ መሰላችሁ? ግጥም በሚል ሳህን አደርገዋለሁ ማለት ነው። ወዲያው አልሰቅለውም። ለምን አሁን እንደዚህ አድርጌ በማስቀምጥበት ሰዓት ይብላላል፣ ከቅመሙ ጋር በደንብ ይብላላል። ይብላላና ይቅርታ taste ኡ ቆንጆ ይሆናል። በጣም taste ኡን ቆንጆ ያደርገዋል። ቅመሙ በደንብ ያገኘዋል ማለት ነው። ሁሉንም ነው የምከተው፣ በደንብ አድርጌ ሁሉንም የምከተውና ግጥም አድርጌ ግጥም በሚል እንትን መደረግ አለበት። እንዲያደርጌ አሁን እኔ እናንተ ለ2 ለ3 ሰዓት ማስቀመጥ ትችላላችሁ። እኔ ግን አሁን እኛ ጋር ማታ ስለሆነ አሁን አስገባውና እንግዲህ ጠዋት ነው የማወጣው ማለት ነው። ጠዋት ላይ አወጣዋለሁ ማለት ነው። አሁን እንደዚህ ያደርግና ወስጄና አሁን ፍሪጅ ውስጥ ከተዋለሁኝ ማለት ነው። ያው ሲነጋ ደግሞ ጠዋት አሳያችኋለሁ። ጠዋት ደግሞ እንገናኝ፣ ጠብቁኝ። ይኸውላችሁ ይኸው እንግዲህ አሁን ያው ከ8 ሰዓት በኋላ ተመልሻለሁ። 8 ሰዓት ነው ያቆየሁት። ቁርስ ስንበላም ሁሉን ነገር ስናረግ ቆይቼበታለሁ። አሁን ይሄንን እንግዲህ ምን አደርጋለሁኝ? እያወጣሁኝ እሰቅለዋለሁ ማለት ነው። ገመድ ላይ ሰቅለዋለሁኝ። አሁን ደግሞ እስቲ ሰቅዬ ደግሞ አሳያችኋለሁ፣ ጠብቁ። ይኸው እንደዚህ አድርጌ ሰቅዬዋለሁኝ። ሁሉንም ቆንጆ ሆኖ ተሰቅሏል። በደንበኛ ትንንሾቹን ሁሉን የሰቀልኳቸው ሁላችሁ ቆንጆ ነው በጣም። ይኸው እንደምታዩት እንግዲህ እንደዚህ ሆኖ ተሰቅሏል። ይኸው ትንንሾቹ ሁሉ አልቀሩም ሲሰቀሉ። በደንብ አድርጌ የሰቀልኳቸው። ሽታው በስማም እንዴት ደስ እንደሚል ልነግራችሁ አልችልም። ቤቱን አውዶታል ገና ከሆኑ። በጣም በጣም ደስ የሚል ሽታ ነው የሚሸተው። አሁን ደግሞ እንግዲህ እስቲ ሲደርቅ ደግሞ ተመልሼ እመጣለሁኝ። ጠብቁኝ። ይኸው እንግዲህ ከ2 ቀን በኋላ ተመልሼ መጥቻለሁኝ። በጣም ቆንጆ ሆኖ ደርቋል። እዛች ጋር ትንሽ ያው ክፍት ሆናለች። ያው በእርጥቡ ተበልቶ ነው እሱ ጋር። ሌላው ግን እንዳለ ነው። ይኸው ቆንጆ ሆኖ ደርቋል። በጣም በጣም አሪፍ ሆኖ ነው የደረቀው። እንደምታዩት አሪፍ ሆኗል። እስቲ ቆይ ቆርጬ ላሳያችሁ። አያችሁት? በደንብ ነው የደረቀው። ቆንጆ ሆኖ ደርቋል። Wow አሪፍ ነው። በጣም ቆንጆ ሆኖ ነው የደረቀው። አሪፍ ነው በጣም የሆነው። አሁን ደግሞ እንግዲህ ከገመዱ ላይ አወርድና ደግሞ አሳያችኋለሁ። ጠብቁ። ይኸው እንግዲህ እንደምታዩት ይህን ይመስላል ቋንጣዬ። ቅመሙ ሁሉ በደንብ ነው የሚታየው። ቆንጆ ሆኗል። እንግዲህ ቪዲዮዬን like፣ share፣ subscribe ማድረግ አትርሱ። በሚቀጥለው ደግሞ እንዲሁ ሌላ ቪዲዮ ደግሞ ይዤ እስከምመጣ ድረስ ሰላም እግዚአብሔር ከኔም ከእናንተም ጋር ይሁን። ደህና ሁኑ። ቸር ያገናኘን።